ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁን ቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ዓለም አቀፋዊ፣ ሀገራዊና የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። በቅድሚያም ክልላዊ ዜናዎች። በተባበሩት መንግስታት ድርጅት የሶማሊያ የስደተኞች ጉዳይ ተወካይ በጅጅጋ ገራድ ውልዋል ኤርፖርት አቀባበል ተደረገላቸው። የስደተኞች ተወካይ በኢትዮጵያ ሶማሌ ክልል በተለያዩ ቦታዎች መጠለያ ያሉ ስደተኞችን በመጎብኘት በቀጣይ ስደተኞቹ በሚደረጉ ድጋፍና እገዛዎች ላይ እንደሚመክሩም ይጠበቃል። ዘሪሁን አድማሱ ዝርዝር አለው።
በተባበሩት መንግስታት ድርጅት የሶማሊያ ስደተኞች ጉዳይ ተወካይ አቶ መሐመድ አብዲ በጅግጅጋ ገራድ ዊልዋል ኤርፖርት አቀባበል ተደርጎላቸዋል። በዕለቱም የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደንና በፕሬዝዳንት ጽህፈት ቤት የሀገር በቀል ድርጅቶችና የስደተኞች ጉዳይ አማካሪ አቶ አብዲ በሪ ማዕሊን ተቀብለዋቸዋል። በመቀጠልም በጅግጅጋ ገራድ ዊልዋል ኤርፖርት የእንግዳ ማረፊያ በነበራቸው አጭር ቆይታ በተባበሩት መንግስታት ድርጅት የሶማሊያ ስደተኞች ጉዳይ ተወካይ ስለመጡበት ዓላማ ለሚዲያችን አጭር መግለጫ ሰጥተውናል።
Anigoo hogaaminaya wafdi xafiiska halkan hay-adda UNHCR Ethiopia, isla markaasna aan booqasho ku tagno goobaha ay degan yihiin qaxootiyaha Soomaaliyeed oo muddo badanba halkan hooy u ahayd dhowr iyo 20 sano, isla annagoo markaa runtii aan u mahad celinayna dowladda Ethiopia iyo shacabka dowlad deegaanka Soomaaliya Ethiopia oo martigeliyey qaxootiyaha fara badan, annagoo rabna inaan wada hadal dowlad deegaanka Soomaalida Ethiopia aan ka wada hadalna sidii mashaariicda loo suurtagelin lahaa, oon rajaynayna marka inay noqoto mashaariic anfacda deegaankan ay Soomaalidu ay hoy u ahayd muddada badan.
በምሰራበት የተባበሩት መንግስታት ድርጅት በኩልና በኢትዮጵያ አማካኝነት በክልል ውስጥ ያሉ የሶማሊያ ስደተኞችን ለመጎብኘት ነው አመጣጣችን። እንደሚታወቀው ከ20 ዓመት በላይ እንደ ቤታቸው እዚህ ኖረዋል። በዚህ አጋጣሚ የኢትዮጵያ መንግስትና የክልሉ መንግስት በእንግድነት ተቀብለው ይህን ያህል ጊዜ በማቆየታቸው በጣም ልናመሰግናቸው እንወዳለን። በቀጣይም ከጉብኝታችን በኋላ ከኢትዮጵያ ሶማሌ ክልል መንግስት ጋር ለስደተኞቹ በሚደረጉ የተለያዩ መሰረታዊ ግንባታዎችና እገዛዎች ላይ ውይይት የምናደርግ ይሆናል።
የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን በበኩላቸው እንግዳው በቆይታቸው በኢትዮጵያ ሶማሌ ክልል መጠለያ ውስጥ የሚገኙ ስደተኛ ሶማሊያውያንን እንደሚጎበኙና በተለያዩ የድጋፍ ስራዎች ላይም በጋራ እንደሚሰሩም ገልጸዋል።
Maanta waxaan aada ugu faraxsanahay inaan soo dhoweyno Ambasador Maxamed Cabdi oo runtii ah ergeyga gaarka ah ee hay-addan UNHCR oo qaabilsan arrimaha Soomaaliya. Marka mudane Maxamed Cabdi Afey wuxuu booqan doonaa runtii qaybo kala duwan oo deegaanka Soomaalida Itoobiya oo ay ku sugan yihiin qaxootiyada Soomaalidu.
በጅግጅጋ ግራድ ዊልዋል ኤርፖርት በተባበሩት መንግስታት ድርጅት የሶማሊያ ስደተኞች ጉዳይ ተወካይን አቶ መሐመድ አብዲን ተቀብለናል። በቆይታቸው በኢትዮጵያ ሶማሌ ክልል በተለያዩ ቦታዎች የሚገኙ የሶማሊያ ስደተኞችን የሚጎበኙ ይሆናል። ከነዚህ መሃል በዶሎ አዶና መልካ ዲዳ ተጠቃሽ ናቸው። በቀጣይም የተለያዩ ስራዎችን በጋራ የምንሰራ ይሆናል።
ይህ በአሁኑ ወቅት በኢትዮጵያ ሶማሌ ክልል የመጡት የተባበሩት መንግስታት ድርጅት የሶማሊያ ስደተኞች ጉዳይ ተወካይ ጉብኝት የክልሉ መንግስት ከተለያዩ ሀገር በቀል ድርጅቶች ጋር ያለውን መልካም ግንኙነት የሚያሳይ መሆኑም ተገልጿል።
የኢትዮጵያ ሶማሌ ክልል ሰሜናዊ አካባቢዎችና የአጎራባች ክልሎች የክረምት ወቅት የዝናብ ስርጭት መደበኛና ከመደበኛ በላይ ሊሆን እንደሚችል መተንበዩን የኢትዮጵያ ሶማሌ ክልልና አጎራባች ክልሎች የሜትሮሎጂ አገልግሎት ማዕከል አስታወቀ። በትንበያው መሰረት ከሚቀጥለው ሳምንት ጀምሮ የሲቲ ዞን፣ የኖጎብ ዞን፣ የድሬዳዋ ሀረርጌ አካባቢዎች የክረምት ወቅት ዝናብ መዝነብ ይጀምራል ተብሎ እንደሚገመት ማዕከሉ ገልጿል። አንድነት አቦዬ።
የኢትዮጵያ ሶማሌ ክልል ሰሜናዊ አካባቢዎችና የአጎራባች ክልሎች የዘንድሮ ዓመት የክረምት ዝናብ ስርጭት መደበኛና ከመደበኛ በላይ ሊሆን እንደሚችል በብሔራዊ የሜትሮሎጂ ኤጀንሲ የኢትዮጵያ ሶማሌና አጎራባች ክልሎች የሜትሮሎጂ አገልግሎት ማዕከል አስታውቋል። ማዕከሉ የክረምት የዝናብ ወቅት አጀማመርና ስርጭቱን አስመልክቶ ለኢትዮጵያ ሶማሌ ቴሌቪዥን ዛሬ በሰጠው መግለጫ የክልሉና አጎራባች አካባቢዎች የክረምት ዝናብ ከሚቀጥለው ሳምንት ጀምሮ ማግኘት እንደሚጀምሩ መተንበዩን ገልጸዋል።
የኢትዮጵያ ሶማሌና አጎራባች ክልሎች የሜትሮሎጂ አገልግሎት ማዕከል ዋና ዳይሬክተር አቶ ዘሪሁን ኃይለማርያም የክረምቱን የዝናብ ስርጭት አስመልክቶ በዛሬው ዕለት በሰጡት መግለጫ በክረምቱ የዝናብ ወቅት የኢትዮጵያ ሶማሌ ክልል ሰሜናዊ አካባቢዎችና የአጎራባች ክልል አካባቢዎች መደበኛና ከመደበኛ በላይ ሊሆን እንደሚችል መተንበዩን አስታውቀዋል።
በ normal climatology በቀጣይ በሐምሌ አጋማሽ አካባቢ ላይ ዝናቡ እንደሚጀምር ይጠበቃል። በእኛ አሁን ለትንበያ በምንሰጥበት አንዱ system analog method ይባላል። በዚህ በ analog method ምን የትኞቹ አመቶች ናቸው ከዚህ አሁን ካለው አመት ጋር ተመሳሳይ የሆኑት በሚል የተመረጡ አመታቶች አሉ። 1996፣ 2007፣ 2001 እና 2012 ማለት ነው። ይህ ማለት ምንድነው? በእነዚህ አመታት ውስጥ ያጋጠመን ነገር አሁን የማጋጠም እድሉ ከፍተኛ ነው ማለት ነው። ስለዚህ በዚህ አመታት የነበረውን መረጃ ተመልሰን analyze ስናደርግ የመደበኛና ከመደበኛ በላይ የሆኑ ዝናብ ነው የተመዘገቡት። ስለዚህ ያው በቀጣይ የምንጠብቀው በዚህ በተለይ የሰሜን ሶማሌ ሲቲ ዞን እና በምስራቅ ሐረርጌ አካባቢ ላይ፣ ፊቅ አካባቢ ላይ ወቅታቸውም ስለሆነ መደበኛና ከመደበኛ የሆነ በላይ የሆነ የዝናብ ሁኔታ ይጠበቃል። እንደ አጠቃላይ አሁን ባለን መረጃ already ሲቲ ዞን ላይ ኤረር አካባቢ ራሱ ትናንትናም የተወሰነ ዝናብ ነበር። ክረምቱ ጀምሯል ማለት ይቻላል። ሀረር አካባቢም already ጀምሯል። እዚህ ጅጅጋ area እና ቱሉ area ላይ ቢያንስ ከሚቀጥለው ሳምንት ጀምሮ ዝናቡ እንደሚጀምር ይጠበቃል።
በማዕከሉ የሜትሮሎጂ ትንተና ትንበያና ቅድመ ማስጠንቀቂያ የስራ ሂደት ባለሙያ የሆኑት አቶ አሸናፊ ሙሉነህ በበኩላቸው ከህንድ ውቅያኖስ የሚመጣ እርጥበት አዘል ንፋስና ሌሎች ዝናብ ለመስጠት በሚችሉ ክስተቶች ምክንያት ከሚቀጥለው ሳምንት ጀምሮ የኢትዮጵያ ሶማሌና አጎራባች ክልሎች አካባቢዎች የክረምት ዝናብ መጣል ይጀምራል ተብሎ እንደሚጠበቅ ተናግረዋል።
የክረምት ዝናብ ወይም የክረምት አገባብ የሚወስኑ በተለይ በ India Ocean Dipole የምንለው በህንድ ውቅያኖስ ላይ ያለው የ normal ሁኔታ፣ እንዲሁም በፓሲፊክ ውቅያኖስ ላይ ያለው መደበኛ ሁኔታ፣ ሱዳን thermal low የምንለው ወይም በሱዳን አካባቢ የሚፈጠር ዝቅተኛ የአየር ግፊት ሁኔታ፣ እንዲሁም ደግሞ ሴንት ሄሌና እና ማስካሪና high የሚባሉ የከፍተኛ የአየር ግፊቶች በደቡብ ምስራቅና በደቡብ ምዕራብ አፍሪካ አካባቢዎች በአትላንቲክ እና በ Indian Ocean አካባቢ ላይ ከፍተኛ፣ በደቡብ side ላይ ከፍተኛ የአየር ግፊቶች በደቡብ side እነኚህ ጋር ተያይዞ የሚመጣ የከፍተኛ የእርጥበት ሁኔታ የእኛን የክረምት ዝናብ የሚወስን ይሆናል ማለት ነው። ከዚህ ጋር ተያይዞ ያው የሰሜኑ የኢትዮጵያ ሶማሌ ክልል ሀረር እንዲሁም የሰሜን ጫፍ ምስራቅ ሐረርጌ አካባቢዎች ከሀረሪ ክልል በላይ ያሉትን ሀረሪ ሳይጨምር ማለት ነው። ከሀረሪ ክልል በላይ ያለው የምስራቅ ሐረርጌ አካባቢዎች ለምሳሌ በሰሜኑ የኢትዮጵያ ሶማሌ ክልል ለምሳሌ እንደ ሲቲ ዞን፣ እንደ ድሬዳዋ፣ አለማያ፣ አረዋጫ፣ ቁልቢ፣ ደደር፣ ሂርና የመሳሰሉ አካባቢዎች መደበኛነታቸው 35%፣ ከመደበኛ በላይ እስከ 40%፣ ከመደበኛ በታች ደግሞ እስከ 25% ባለው ገጽታ ክረምታቸው በዚህ ሁኔታ ውስጥ የሚያርፍ ይሆናል ማለት ነው።
ህብረተሰቡ ማዕከሉ የሚሰጠውን የሜትሮሎጂ መረጃዎችን በመከታተል ከክረምቱ ዝናብ ጋር ተያይዞ ሊከሰት ከሚችለው የጎርፍ አደጋ እንዲጠነቀቁ አሳስበዋል። የክረምት ወቅት የሜትሮሎጂ መረጃዎችን ለሚመለከታቸው ባለድርሻ አካላት መስጠቱንና ማዕከሉ በቀጣይም የክረምቱን የዝናብ ሁኔታና ሌሎች የሜትሮሎጂ መረጃዎችን ተከታትሎ ለህብረተሰቡ እንደሚያሳውቅ አስታውቋል።
በኢትዮጵያ ሶማሌ ክልል በጎዴ አፍዴርና ሊበን ዞኖች የፖሊዮ ክትባት መሰጠት ጀመረ። በአሁኑ ሰዓት እየተሰጠ ያለው የፖሊዮ ዘመቻ ለሁለተኛ ዙር ሲሆን በሶስቱ ዞኖችና ወረዳዎች ላይ እንደሚሰጥም የክትባቱን ዘመቻ ያስጀመሩ ዞኖችና የወረዳ ኃላፊዎች ተናግረዋል። ዘሪሁን አድማሱ።
በሸበሌ ዞን ጎዴ ከተማ ሁለተኛ ዙር የፖሊዮ ክትባት ዘመቻ ተጀምሯል። ይህ በጎዴ ከተማ የተጀመረው የፖሊዮ ክትባት እድሜያቸው ከ5 ዓመት በታች የሆኑ ህጻናትም እንደሚሰጥም ተገልጿል። በዚህ ሁለተኛ ዙር የፖሊዮ ክትባት ዘመቻ በማስጀመሩ ሂደት የሸበሌ፣ የጎዴና ከክልል የመጡ የተለያዩ ኃላፊዎች የተገኙ ሲሆን ከሀገር በቀል ድርጅቶች የዩኒሴፍና የዓለም የጤና ድርጅት ተወካዮችም ተገኝተዋል። በዕለቱም የሸበሌ ዞን ኃላፊ የክትባት ዘመቻው መጀመሩንና ሁሉም ቤተሰብ እድሜያቸው ከ5 ዓመት በታች የሆናቸውን ህጻናት አገልግሎቱ በሚሰጥባቸው ቦታዎች በመሄድ እንዲያስከትበው ጥሪ አድርገዋል።
በሌላ በኩል በአፍዴርና በሊበን ዞን ይኸው የፖሊዮ ወይም የልጅነት ልምሻ ክትባት ዘመቻ መሰጠት የተጀመረ ሲሆን በመጀመሪያ ቀንም በአፍዴር ዞን ሀርጌሌ ወረዳ ላይ የአፍዴር ዞን ሊቀመንበር አቶ ፈርሃን አብዲ ማቹንና የሀርጌሌ ወረዳ አስተዳደር ተወካይ ክትባቱን አስጀምረዋል። በዕለቱም የአፍዴር ዞን ሊቀመንበር አቶ ፈርሃን አብዲ ማቹን የክትባት ስርዓቱን ሲያስጀምሩ እንደተናገሩት የፖሊዮ ክትባት እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ያለው ጠቀሜታና ወላጆች ተከታትለው እንዲያስከትቡ ጥሪ አቅርበዋል። በተመሳሳይም ይኸው የፖሊዮ ክትባት ዘመቻ በሊበን ዞን ዶሎ አዶ ወረዳ መሰጠት የተጀመረ ሲሆን ያስጀመሩትም የሊበን ዞን ፍትህ ቢሮ ኃላፊ፣ የዶሎ አዶ ጤና ቢሮ ተወካይና የዶሎ አዶ ወረዳ ሊቀመንበሮች ናቸው። ኃላፊዎቹ አያይዘውን በዞኑ ያሉ ወላጆችና ማንኛውም ማህበረሰብ ይህንን በህጻናት ላይ የሚከሰተውን በሽታ ቅድሚያ ለመከላከል የሚሰጠውን ክትባት ሁሉም በንቃት እንዲሳተፉና ወላጆችም ያለባቸውን ኃላፊነት እንዲወጡ መልእክቶቻቸውን አስተላልፈዋል። ይህ በአሜሪካው የሕክምና ባለሙያ ጆናስ ሳልክ ጥረት የዛሬ 63 ዓመት በቨርጂኒያ ትምህርት ቤቶች የተሞከረው ክትባት በትውልደ ፖላንዳዊ አልበርት ሳቢን በ1960ዎቹ የአፍ ጠብታ ክትባት ተሻሽሎ በመቅረቡ ውጤታማነቱ ተረጋግጦ እስካሁን ድረስም በመሰጠት ላይ ይገኛል።
ዜናዎቻችን እንደቀጠሉ ናቸው። ሀገር አቀፍ ዜናዎች አልፈናል። ኢትዮጵያ የመንግስታቱን ድርጅት የጸጥታው ምክር ቤት በኤርትራ ላይ የጣለውን ማዕቀብ እንዲያነሳ ጠየቀች። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ያደረጉትን ይፋዊ ጉብኝት አጠናቀው አዲስ አበባ ከተመለሱ በኋላ ከመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ ጋር ተወያይተዋል። ሚኪያስ አህመድ።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ቆይታ በአፍሪካ ቀንድ የተጀመረው የሰላም ጉዞ ዓለም ሊማርበት እንደሚገባ ገልጸዋል። ኢትዮጵያና ኤርትራ ሰላም ለመፍጠርና በጋራ ለመስራት የጀመሩትን መንገድ የሚደነቅ ነው ያሉት ጉተሬዝ የተባበሩት መንግስታት ድርጅትም ይህንን አይነት የሰላም ሂደት ለመደገፍ ዝግጁ እንደሆነም አመልክተዋል።
In a world in which unfortunately there are not many good news, most conflicts are maintained.
በቀጠናው እየመጣ ያለው ለውጥ የሚደነቅ ነው። ብዙ መልካም ዜናዎችን እየሰማን ነው። ለአስርተ ዓመታት የቆዩ ጦርነቶች እያበቁ ነው። የጠቅላይ ሚኒስትሩ ጉዞ የሚደገፍና አስደናቂ ነው። የመንግስታቱ ድርጅትም ሙሉ ለሙሉ ይደግፈዋል።
The UN will be fully supportive of all the steps done and ready to give, if necessary, our contribution.
የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ በበኩላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ እያደረጉ ያለውን ጥረት ማድነቃቸውንም አክለው ገልጸዋል።
ኢትዮጵያ እያደረገች ያለችው፣ ለልማት እያደረገች ያለችው፣ ለሰላም እያደረገች ያለችውን contribution በጣም አመስግነዋል። ቅድም ሲናገሩ ነበረ። South Sudan ጋር የመጣው ለውጥ ጠቅላይ ሚኒስትር አብይ አህመድ ይሄን መጀመሪያ ሬክ መቻርን ከአንድ ዓመት በኋላ አዲስ አበባ ጠርተው ከዛ በኋላ በአራት ቦታ ላይ ካርቱም፣ ካምፓላና ናይሮቢ በእነዚህ በአራት ዙሮች ይህንን ጉዳይ ለመጨረስ የተደረገውን ጥረት Secretary General ኡ የተባበሩት መንግስታት አመስግነዋል። ትልቅ ለውጥ ነው ያመጣው።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ቆይታ በአፍሪካ ቀንድ የተጀመረው የሰላም ጉዞ ዓለም ሊማርበት እንደሚገባ ገልጸዋል። ኢትዮጵያና ኤርትራ ሰላም ለመፍጠርና በጋራ ለመስራት የጀመሩትን መንገድ የሚደነቅ ነው ያሉት ጉተሬዝ የተባበሩት መንግስታት ድርጅትም ይህንን አይነት የሰላም ሂደት ለመደገፍ ዝግጁ እንደሆነም አመልክተዋል። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ በበኩላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ እያደረጉ ያለውን ጥረት ማድነቃቸውንም አክለው ገልጸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ወቅትም የተባበሩት መንግስታት ድርጅት በኤርትራ የጣለውን ማዕቀብ እንዲያነሳ ለዋና ጸሐፊው ይፋዊ ጥያቄያቸውን አቅርበዋል። ጥያቄው የቀረበላቸው የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉቴሬዝ በበኩላቸው ኤርትራ ላይ የተጣለው ማዕቀብ ከዚህ በኋላ ብዙ ጊዜ ተግባር ላይ እንደማይቆይ ተናግረዋል። ዋና ጸሐፊ ኢትዮጵያና ኤርትራ መደበኛ ግንኙነታቸውን ለመጀመር መስማማታቸውን ተከትሎም ምክር ቤቱ በኤርትራ ላይ የጣለው ማዕቀብ ከዚህ በኋላ ተግባር ላይ የሚቆይበት ምክንያት የለም ብለዋል። ከዚህ ባለፈም ዋናው ጸሐፊው ሁለቱ ሀገራት ከድንበር ጋር በተያያዘ የደረሱት የድንበር ማከለል ጉዳይ እንዲሳካም የተባበሩት መንግስታት ድርጅት ሁኔታዎችን ለማመቻቸት ዝግጁ መሆኑን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ በነበራቸው ቆይታ ከፕሬዚዳንት ኢሳያስ አፈወርቂ ጋር የተለያዩ ስምምነቶችን ተፈራርመዋል። በስምምነታቸው ወቅትም በኤርትራ ላይ የተጣሉ ማዕቀቦች እንዲነሱና በዓለም አቀፍ የፖለቲካ መድረክ እየደረሰባት ያለው መገለል እንዲያበቃ ኢትዮጵያ ትሰራለች ማለታቸውንም የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ መግለጻቸው ይታወሳል።
በጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ጉብኝት ዙሪያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ መግለጫ ሰጥተዋል። በመግለጫቸው በአዲሱ ምዕራፍ ጉዞ ላይ የኢትዮጵያ አየር መንገድ ወደ አስመራ በረራ እንደሚያካሂድም ገልጸዋል። ተጨማሪ አለን።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም ሰላም ሰላም።
ከ2 አስርተ ዓመታት በኋላ ይሆናል ተብሎ የማይታሰበው ሆነ። የኢትዮጵያ መሪ የአስመራ ምድርን ከመርገጥ ባለፈ በሁለቱ ሀገራት መካከል የሰነበተውን የጥል ግድግዳ ፈረሰ። የኤርትራ ሕዝብ ለሌሎች ያላደረገውን በአስመራም ታይቶ የማይታወቅ አቀባበል ለጠቅላይ ሚኒስትር ዶክተር አብይ አህመድ ማድረጉም የፍቅርና የመነፋፈቅ ምልክት መሆኑን ያን ፍቅር ተመልክተው የተመለሱት የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ተናግረዋል። የዶክተር አብይ ጉብኝት የኢትዮ ኤርትራን ግንኙነት ከመግለጽ ያለፈ መሆኑንም አንስተዋል።
አፍሪካ ቀንድ geopolitical ሁኔታ በመሰረቱ የተቀየረበት ቀን ነው ማለት እንችላለን።
ዶክተር አብይ አህመድና ኢሳያስ አፈወርቂ ባደረጉት ውይይትም አምስት ስምምነቶችን እውን በማድረግ የፖለቲካ ውሳኔ አሳልፈዋል።
ከአሁን ወዲያ ጦርነት፣ የቃላት ጦርነት፣ የዲፕሎማሲ ጦርነት officially የቆመበት፣ ከሁሉ በላይ ግን ለብዙ ዘመናት ሳይገናኙ የቀሩ ቤተሰቦች እንዲገናኙ፣ ለብዙ ዘመናት ሲነፋፈቁ የነበሩ የኢትዮጵያና የኤርትራ ሕዝቦች የሚገናኙበት ሁኔታ እንዲመቻች ይሄ ስምምነት በግልጽ አውጇል።
ጠቅላይ ሚኒስትር ዶክተር አብይ አህመድና ልኡካናቸው አስመራ አድርሶ የመለሳቸው የኢትዮጵያ አየር መንገድ ከቀጣዩ ሳምንት ጀምሮ ቋሚ በረራውን ወደ አስመራ ያደርጋል። ድንበርና መንገድ ይከፈታል። የወደብ ንግዱም ይጀምራል። ዲፕሎማሲያዊ ግንኙነቶች ከቆሙበት ይቀጥላሉ። ሁለቱም ሀገራት ኤምባሲያቸውን ለመክፈት ቦታ ከማዘጋጀት ባለፈ አስፈላጊውን ሂደት ከዛሬ ጀምሮም ጀምረዋል።
ላይ፣ ወደብ አጠቃቀም ላይ፣ ታሪፍ ላይ ዝርዝር የሚሰሩ ጉዳዮች አሉ። የኢትዮጵያ አየር መንገድ ወደ አስመራ ሲበር፣ በተመሳሳይ ደግሞ የኤርትራ አየር መንገድ ወደ ኢትዮጵያ ሲመጣ የትራንስፖርት ጉዳይ ዝርዝር የሚሰሩ ጉዳዮች አሉ። ኢኮኖሚ ግንኙነታችን ላይ የሚሰሩ ዝርዝር ነገሮች አሉ። ለዚህ ይሄን የሚያስተባብር የሁለቱ ሀገሮች የጋራ ኮሚቴ ይቋቋማል። ይሄ የጋራ ኮሚቴ እያንዳንዱን ጉዳይ ያያል ማለት ነው።
እነዚህ ግዙፍ የፖለቲካ ውሳኔዎችና ስምምነቶች መቼና እንዴት ይተገበራሉ ለሚለው ላይም በሁለቱ ሀገራት መካከል የሚቋቋመውና በኢትዮጵያና ኤርትራ የውጭ ጉዳይ ሚኒስትሮች የበላይነት የሚመሩት የጋራ ኮሚቴም በዝርዝር ይታያል። ኮሚቴው የእስረኞችን ጉዳይን ጨምሮ በሁለቱ ሀገራት ወደፊት የሚነሱ ዝርዝር ጉዳዮችን በጥልቀት ይመረምራል። የአልጀርስ ስምምነት የሁለቱ ሀገራት ብሔራዊ ጥቅም በማይጎዳ መልኩ እንዴት ይተግበር፣ የወደቡስ ጉዳይ የትኛውን አማራጭ ይከተላል የሚሉ ዝርዝር ጉዳዮችን በመወሰን የጋራ ኮሚቴው ቀጣይ ቤት ስራ ይሆናል። ሁለቱ ሀገራት ያደረጉት ስምምነት የሶስተኛ ወገን ጣልቃ ገብነትና አደራዳሪነት ውጪ በራሳቸው መልካም ፈቃድ እንደመሆኑም ምስጋና ይገባቸዋል ብለዋል ዶክተር ወርቅነህ።
መሪዎቻችን ሊመሰገኑ ይገባል። የሰላም ሽልማትም ካለ የሰላም ሽልማት ማግኘት አለባቸው። ኢትዮጵያውያን የሰላም ሽልማት ማግኘት አለባቸው። Initiate ያደረጉት በኢትዮጵያ ሕዝብ ስም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ስለዚህ ኢትዮጵያውያን ይሄ ሽልማት በጠቅላይ ሚኒስትራቸው በኩል ይገባቸዋል ብለን እናምናለን።
ሌላው ለሁለቱ ሀገራት ዘላቂ ሰላም ሲባል ኤርትራን የቀጠናው ጉዳይ ዋነኛ ተዋናይ ማድረግ አንዱ ነው። በአስመራ ውይይት ከኤርትራ ጋር በቀጣዩ ጉዳይ አብሮ ለመስራትም ከስምምነት ተደርሷል።
ተመልሳ ወደ ኢጋድ የምትገባበት፣ በሪጂኑ ላይ አንዱ የስምምነቱ አካል አንዱ ነጥብ ሪጂኑ ውስጥ የሰላም ኃይል ሆና በጋራ አብረን የምንሰራበት፣ ከሌሎች እህት ወንድም ሀገሮች ጋር በጋራ የምንሰራበትን ሁኔታ ለማመቻቸት አንዱ የስምምነቱ አካል ነው። በሌሎች ዓለም አቀፍ ጉዳዮች ከኤርትራ ጋር በጋራ እንሰራለን።
ኤርትራ በዓለም አቀፍ ማዕቀብና መገለል ስር ያለች ሀገር ናት። ለዚህ ደግሞ ዋነኛው ምክንያት ከኢትዮጵያ ጋር ባላት አለመግባባት በመሆኑና አሁን ሀገራቱ ፊታቸውን ወደ ሰላም ለማዞር በመስማማታቸው ኢትዮጵያ የኤርትራ ማዕቀብ እንዲነሳላት የተቻላትን ጥረት ታደርጋለች ተብሏል።
ከአሁን ወዲያ ኤርትራውያን በዚህ ሁኔታ መቆየት እንደሌለባቸው የኢትዮጵያ መንግስት ያምናል። ስለዚህ ማዕቀቡም እንዲነሳ፣ ሌሎች በዓለም አቀፍ ሁኔታ የነበረ መገለልም እንዲቆም፣ ኤርትራ የዓለም አቀፍ ማህበረሰብ አካል ሆና በሪጅኑም ሆነ በዓለም አቀፍ ሁኔታ ላይ በጎ ተጽዕኖዋን እንድትጫወት፣ በጎ ኃላፊነቷን እንድትጫወት ኢትዮጵያ ከኤርትራ ጋርና ከአፍሪካ ቀንድ ሀገሮች ጋር በጋራ ትሰራለች ማለት ነው።
ለጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ የተደረገላቸው አቀባበልና አሸኛኘት የሰላምና ፍቅር መጀመሪያ እንጂ መጨረሻ አይሆንም። ለፍቅሩም ለሰላሙም ዘላቂነት ሁሉም መልካምነቱን ይገልጻል።
ከሰፊው ውቅያኖስ በሚመጣ አየር በሚነፍሰው ነፋስ ያለን መልካም ምኞት ያለን ቀና መንፈስ የሰላም ጥሪያችን መልእክታችን ይድረስ የተበከለ።
ኢትዮጵያና ኤርትራ ቀጥታ የስልክ አገልግሎት እንደሚጀምሩ ታወቀ። ስለ ጠቅላላ አገልግሎቱም የኢትዮጵያ ቴሌኮሙኒኬሽን ኮርፖሬት ኮሚኒኬሽን ዳይሬክተር የሆኑት አቶ አብዱራህማን አህመድ ማብራሪያ አላቸው።
አዎ፣ እንግዲህ በሁለቱ ሀገሮች አሁን በተደረገው ስምምነት አንዱ የዚህ የስልክ አገልግሎት መጀመሩ ነው። ይህ የስልክ አገልግሎት እንግዲህ ከዛሬ 20 ዓመት በፊት በ1990 ዓመተ ምህረት ነው የተቋረጠው። አሁን አገልግሎቱ እንዲቀጥል ተደርጓል። ይህም እንግዲህ አገልግሎት የመደበኛ ስልክና የሞባይል አገልግሎቶች ከሁለቱም ሀገሮች ከኤርትራ ወደ ኢትዮጵያ፣ ከኢትዮጵያ ወደ ኤርትራ መደወል የሚያስችል ነው። እንግዲህ ደንበኞች ከኢትዮጵያ ወደ ኤርትራ ለመደወል እንደ ማንኛውም የአገር ዓለም አቀፍ ጥሪ ኮድ አለው። የኤርትራ ደንበኞች ወደ ኤርትራ ለመደወል ሲፈልጉ +291 አድርገው፣ ወደ ሞባይል ለመደወል ሲፈልጉ +291 7 ብለው አድርገው ከዛ እዛ ያለውን ደንበኛ ቁጥር አስከትለው መደወል ይችላሉ። ወደ መደበኛ ስልክ ለመደወል ደግሞ +291 እና 1 አድርገው ከዛ በመቀጠል የመደበኛውን ስልክ በማስከተል መደወል ይችላሉ። እንግዲህ ይሄ አገልግሎት አሁን ተጀምሯል። ያው እንግዲህ በዓለም አቀፍ አገልግሎት ታሪፍ መሰረት፣ በ international tariff በተቀመጠው መሰረት ከኢትዮጵያ ወደ ኤርትራ፣ ከኤርትራም ወደ ኢትዮጵያ የሚደወልበት ሂሳብ በተቀመጠው መሰረት ነው።
በምዕራብ ጉጂ ዞንና ገላን ወረዳ አማሮ ወረዳ አዋሳኝ ቀበሌዎች በተፈጠረው ግጭት የተፈናቀሉ ሕዝቦች በጤናና በትምህርት ዘርፍ ምንም አይነት አገልግሎት እያገኙ እንዳልሆኑ ገለጹ። መንግስት እነዚህ መሰረታዊ አገልግሎቶች በአስቸኳይ እንዲያገኙ መሰራት እንዳለበትም አሳስበዋል። ሚኪያስ አህመድ።
በምዕራብ ጉጂ ዞን ገላና ወረዳና በሰገና አካባቢ ህዝቦች ዞን አማሮ ወረዳ አዋሳኝ ቀበሌዎች በተፈጠረው ግጭት ከ1000 በላይ የአካባቢው ነዋሪዎች ከቤት ንብረታቸው መፈናቀላቸው ይታወሳል። ቀድሞ እነዚህ ነዋሪዎች ይገለገሉባቸው የነበሩ የተለያዩ የአገልግሎት ተቋማት ሙሉ በሙሉ በመውደማቸው በተለይ በጤና ተቋማትና በትምህርት ዘርፍ ምንም አይነት አገልግሎት ሳያገኙ ከአንድ ዓመት በላይ ቆይተዋል። ይህን ችግራቸውንም መንግስት በአስቸኳይ መፍትሄ እንዲሰጣቸውም ነው የጠየቁት። የምዕራብ ጉጂ ዞን ቡሌ ሆራን ከተማን ጨምሮ በወረዳ የሚገኙ ከ16 ቀበሌ 21832 የሚሆኑ ተፈናቃዮች በተለያዩ የወረዳው አካባቢዎች ድንኳን ደኩነው በችግር ላይ የሚገኙት። በዚህ ደግሞ በስፋት ጎልቶ እየታየ ያለው የጤና ችግር ነው። በተለይ በእናቶችና በህጻናት ላይ ያለው ችግር እየበረታ መጥቷል። እናቶችና ነፍሰ ጡሮችን በዚህ ሁኔታ ለመውለድ ትልቅ ፈተና እንደሆነባቸው ይናገራሉ።
እኔ ያው የስምንተኛው እርጉዝ ነኝ። ስፈናቀል ወደዚህ መጣው። ዋሮ አንድ ተሰጠን። በዛው ዋሮ እየኖርን ጤና ኬላም ተቃጥሏል። ክትባት የምንጠቀምበት ቦታ የለም። ወደ ግለሰብ ስንሄድ ግለሰብ እኛ እናቃችሁ ሂዱ ያለ ብር አንሰራም ብሎ ነው ወደዚህ የሚያባርሩ።
ከዚህ ባለፈም ተፈናቃዮቹ ከትምህርት እድል ውጪ ሆነው መቆየታቸው ከተማሪዎች ባለፈ ቤተሰብንም አስቆጥቷል።
አዎ፣ ይሄ አሁን በ19 በ2009 ዓመተ ምህረት ውጣ ገባ እያሉ ነበር ተማሪዎች የፈጸሙ። ከ2008 እስከ 9 ወጣ ገባ ነው እንጂ ትምህርት በሙሉ በሙሉ በትክክል አልተማሩ። በጭራሽኑ በ2010 ላይ አንድም ተማሪ እዚህ ትምህርት ቤት ሊገቡ አልቻሉም። ሌላው እኔ ልጆችን እዚህ ማስተምራቸው ሶስት ልጆች ነበሩኝ። እነዚህም ልጆች በስደት ከኔ ጋር ከዚህ ከቀበሌ ተፈናቅለው ወጥተዋል። አሁን መንግስት ክትትል አድርጎልን ቤታችን አሰርተው ትምህርት ቤታችን ጠግኖ ትምህርት እድል ከልጆቻችን ከመላቁ በፊት ልጆቻችን እንዲያስተምሩልን እንጠይቃለን።
በአማሮ ወረዳ ከሚገኙ 35 ቀበሌዎች መካከል 16ቱ በእንደዚህ አይነት አስከፊ ችግር ውስጥ ይገኛሉ። የተለያዩ የመሰረታዊ ፍላጎቶችም ቆመዋል። እነዚህ የተፈናቀሉ የህብረተሰብ ክፍሎችም ከመንግስት አስፈላጊውን ትብብር ይፈልጋሉ።
የአፍሪካ ህብረትና የአውሮፓ ህብረት ኢትዮጵያና ኤርትራ የሰላም የወዳጅነት ስምምነት መፈራረማቸውን አደነቁ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ባወጡት መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ የተፈራረሙት የሰላም የወዳጅነት ስምምነትን በእጅጉ አድንቀዋል። ሚኪያስ አህመድ።
ሁለቱ ሀገራት የህዝባቸውን የጋራ ተጠቃሚነት በማስቀደም ግንኙነታቸውን ለማሻሻል የወሰዱትን እርምጃ እንደሚያደንቁም በመግለጫቸው አስታውቋል። ኢትዮጵያና ኤርትራ በአሁኑ ወቅት የጀመሩት የሰላም ሂደትም እንደ አውሮፓውያን አቆጣጠር በ2020 አፍሪካን ከጦር መሳሪያ ድምጽ ነጻ ለማድረግ ለተያዘው እቅድ መሰረት የሚጥል ነው ሲሉም አወድሰዋል። ኢትዮጵያና ኤርትራ በቀጣይም ግንኙነታቸውን ለማሻሻል ለሚያከናውኑ ተግባራት የአፍሪካ ህብረት አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም ሊቀመንበሩ ሙሳ ፋኪ መሐማት አስታውቀዋል። ተመሳሳይ የአውሮፓ ህብረት ባወጣው መግለጫ ኢትዮጵያና ኤርትራ የተፈራረሙትም የሰላምና የወዳጅነት ስምምነት ታሪካዊና የሚደነቅ ነው ብሏል። የአውሮፓ ህብረት ምክትል ፕሬዚዳንት ፌዴሪካ ሞግሄሪኒ ባወጡ መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ የፈረሙት ስምምነት የሁለቱን ሀገራት ግንኙነት የሚያሻሽል ነው ብለዋል። ኢትዮጵያና ኤርትራ ላለፉት 20 ዓመታት በመካከላቸው የነበረውን ችግር በመፍታት ግንኙነታቸውን ለማሻሻል መስማማታቸው በአፍሪካ ቀንድ አካባቢ ቀጠናዊ ትብብር እንዲጠናከርና ሰላም እንዲሰፍን የሚያደርግም ነው ብለዋል። በኢትዮጵያና ኤርትራ መካከል ያለው ግንኙነት አስተማማኝ ደረጃ ላይ እስከሚደርስ ድረስም የአውሮፓ ህብረት አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆኑን ምክትል ፕሬዚዳንቷ ገልጸዋል። የግብጽ መንግስትም የኢትዮጵያና ኤርትራ መሪዎች አስመራ ላይ ተገናኝተው ታሪካዊ የሰላም ስምምነት መፈራረማቸውን እንደሚያደንቅም አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ተገናኝተው መወያየታቸውም ለሀገራቱም ሆነ ለአካባቢ የሚኖረው አስተዋጽኦ ከፍተኛ መሆኑን የግብጽ ውጭ ጉዳይ ሚኒስቴር ያወጣው መግለጫ ይጠቁማል። የጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ጉብኝት በሁለቱ ሀገራት መካከል አዲስ ምዕራፍ ከመክፈት ባሻገር በአፍሪካ ቀንድ ጸጥታና መረጋጋትን ከማስፈን አንጻር ያለ ጥርጥር ከፍተኛ አስተዋጽኦ ይኖረዋልም ብሏል። በተያያዘ ዜና የስዊድን የውጭ ጉዳይ ሚኒስቴር ማርጎት ዊልስትሮም ኢትዮጵያና ኤርትራ የፈረሙትን የሰላምና የወዳጅነት ስምምነትን እንደሚደግፍ ገልጸዋል። ስዊድን ለሁለቱ ሀገራት አስፈላጊውን ትብብር ለማድረግ ዝግጁ መሆኗንም አስታውቋል። በትናንትናው ዕለትም የሩዋንዳው ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ፖል ካጋሜና የኬንያው ፕሬዝዳንት ኡሁሩ ኬንያታም ስምምነቱን ተከትሎ እንኳን ደስ ያላችሁ መልእክታቸውን ማስተላለፋቸው ይታወሳል። የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ሼክ አብዱላሂ ቢን ዛይድ አልነህያንም ስምምነቱን በማድነቅ ሀገራቸው ሁለቱ ሀገራት በትብብር ሰላምና ብልጽግና ለማምጣት የሚያደርጉትን ጥረት እንደምታግዝም አረጋግጠዋል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም ሰላም።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ወደ ዓለም አቀፍ ዜናዎች አልፈናል። በታይላንድ ለ8 ቀናት በዋሻ ውስጥ ከነበሩ ታዳጊ እግር ኳስ ተጫዋቾች መካከል ስምንቱ በዛሬው ዕለት በሰላም መውጣታቸው ታውቋል። ታዳጊዎቹ ከ8 ቀን በላይ በዋሻ ውስጥ አድራሻቸው ሳይታወቅ መቆየታቸውም ተሰምቷል። ተጨማሪ አለን።
13. Brilliant.
በታይላንድ ለሳምንት በዋሻ ውስጥ ከነበሩ ታዳጊ እግር ኳስ ተጫዋቾች መካከል ስምንቱ በሰላም መውጣታቸው የሀገሪቱ መንግስት አስታወቀ። በሀገሪቱ ሰሜናዊ ክፍል ከሳምንት በላይ በዋሻ ውስጥ ከነበሩ ታዳጊዎች ስምንቱ እንደወጡና በመልካም ጤንነት ላይ እንደሚገኙም ተገልጿል። ከአሰልጣኛቸው ጋር ከሳምንት በላይ በዋሻ ውስጥ ከቆዩት አምስቱ በዛሬው ዕለት ይወጣሉ ተብሎም ይጠበቃል። ባለፉት 2 ቀናት ከዋሻ የወጡት ታዳጊዎች የደምና ኤክስሬ ምርመራ እንደተደረገላቸው የተገለጸ ሲሆን ለቀጣይ 7 ቀናት የሕክምና ክትትል የተደረገላቸው በሆስፒታል እንደሚቆዩም ታውቋል። በአሁኑ ወቅት የእግር ኳስ ቡድኑን አሰልጣኝ ጨምሮ አምስት ሰዎች በዋሻ ውስጥ የሚገኙ ሲሆን በዛሬው ዕለት ለማውጣት ተልዕኮ ተጀምሯል ተብሏል። ታዳጊዎቹ ከሳምንት በላይ በዋሻ ውስጥ አድራሻቸው ሳይታወቅ ቆይተው በቅርቡ በሀገሪቱ ልዩ የባህር ኃይል ቡድን በተደረገ አሰሳ መገኘታቸውም ይታወሳል። ከ11 እስከ 16 ዓመት የእድሜ ክልል ውስጥ የሚገኙት ታዳጊዎችና ምክትል አሰልጣኙ ታውሊጎን የተሰኘውን ዋሻ ለመጎብኘት ነበር ከ9 ቀናት በፊት ወደ ስፍራው ያመሩት።
Want is anybody who may have a germ, a virus, or something that could be.
የቻይና ተመራማሪዎች የጨረር መሳሪያ መስራታቸውን በመግለጽ ላይ ይገኛሉ። ZKM 500 የተሰኘው የጨረር መሳሪያ 804 ሜትር ላይ ኢላማው መምታት እንደሚችል ነው ተመራማሪዎቹ እየገለጹ ያሉት። ዝርዝር አለን።
Researchers in China have reportedly developed a laser gun that can burn through flesh and set clothing.
ማንነታቸውን ያልተገለጸው ተመራማሪዎች ኢላማውን ከረጅም ርቀት የሚመታ የጨረር መሳሪያ መስራታቸውን ገልጸዋል። ZK ZM 500 የተሰኘው የጨረር መሳሪያ ከ804 ሜትር ላይ ኢላማውን መምታት እንደሚችል ነው ተመራማሪዎች የገለጹት። መሳሪያው ኢላማውን ከተጠቀሰው ርቀት ላይ የሚመታ ሲሆን ኢላማው ላይ ካለፈ በኋላም ኢላማውን በማቀጣጠል ያወድመዋል። ይህ የጨረር መሳሪያ የመታውን ኢላማ በአጭር ጊዜ በማቀጣጠል ከጥቅም ውጪ ያደርጋል ነው የተባለው። ተመራማሪዎቹ እንዳሉትም መሳሪያው ሰው ላይ ቢተኮስና ኢላማውን ቢመታ የተመታው ሰው በመሳሪያው ሕይወቱ አያልፍም። ከዚህ ይልቅ መሳሪያውን የመቀጣጠል ባህሪ ስላለው ያረፈበት ቦታ ላይ በመቀጣጠል በደቂቃ ውስጥ ኢላማውን የማንደድ አቅም እንዳለው ገልጸዋል። ይህ መሳሪያም ዢያን በተባለችው ከተማ የተሞከረ ሲሆን ከተጠቀሰው ርቀት ላይ ኢላማውን በመምታት በእሳት የማያያዝ አቅም እንዳለው ታይቷል። ይህ የጨረር መሳሪያ በተመታበት ፍጥነት የህይወት መቅጠፍና በአቅራቢያው ባሉት ላይ በመዛመት ከፍተኛ የንብረት ውድመት የሚያስከትል መሆኑም ይነገርለታል። ከኤኬ 47 እኩል መጠን ያለው መሳሪያው ባለ 15 ሚሜ ሲሆን 300 ኪሎ ግራም ይመዝናል ተብሏል። አሁን ላይ በምርምር የተሰራው መሳሪያ በቀጣይ በብዛት የማምረት እቅድ እንዳላቸውም ተመራማሪዎቹ ተናግረዋል። መሳሪያው በሀገሪቱ የሚካሄድ ጸረ ሽብር ዘመቻ እንዲሁም እገታ በሚፈጸምባቸው አካባቢዎች ጥቅም ላይ ይውላል ነው የተባለው። ይህን መሰሉ የጨረር መሳሪያ ግኝት ግን ለቻይናና አሜሪካ ሌላ የፍጥጫ መንስኤ እንደሚሆን ተገልጿል። ይህ መሰሉ መሳሪያ ከሳይንሳዊ ልብ ወለድ ፊልሞች ባለፈ እውን ሆኖ ባያውቅም አንዳንድ ሀገራት ግን እንዳላቸው ይታመናል። አሜሪካም በፈረንጆቹ 2023 ይህን መሳሪያ ጥቅም ላይ እንደምታውል ከ2 ዓመት በፊት መግለጿ ይታወሳል። የሀገሪቱ ባህር ኃይልም ይህን መሳሪያ ለመታጠቅ የሚያስችል የምርምር ስራ በ300 ሚሊዮን ዶላር ማስጀመሩንም ገልጿል። ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍላችሁ የቆየው የአማርኛ ቋንቋ የዜና ሰዓታችን ይህን ይመስል ነበር። አብሬያችሁ የቆየሁት ህይወት ካሳሁን ነበር። ከቀሪ የአማርኛ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘው። ሰናይ ጊዜ።